ሰሞኑን በአንዳንድ የአማራ ክልል አካባቢዎች አርሶ አደሮች ተበድለናል፣ መሬታችን እየተቀማን ልጆቻችንን የምናሳድግበት አጣን፣ ወዴትስ ነው የምንሄደው የሚሉ በርካታ ቅሬታዎች እየመጡ ነው። ያው የቅሬታው መነሻ የከተማ አስተዳደሮች፣ በክልል ውስጥ የሚገኙ የከተማ አስተዳደሮች በማህበር ለተደራጁ የመንግስት ሰራተኞችና የአካባቢው ነጋዴዎች ወይም እዚያ ከተማ ውስጥ የሚኖሩ ነጋዴዎች ወይም አቅም ያላቸው የማህበረሰብ ክፍሎች እየተደራጁ፣ መንግስት ደግሞ የአርሶ አደሮችን መሬት እየሸነሸነ እየሰጣቸው እንደሆነ፣ በማህበር ለተደራጁ ሰዎች እየሰጣቸው እንደሆነ ብዙ ምንጮች እየገለጹ ነው። በእርግጥ ከተሞች ማደግ አለባቸው፣ መልማት አለባቸው። ግን በምን መልኩ ነው እየለሙ ያሉትን የሚለው ነው በደንብ መታየት ያለበት። አርሶ አደሮችስ እንዴት ነው፣ እየተጠቀሙ ነው ወይ ነውስ እንዳያማስጠው እንዳይበላ ከልክለው በሚል መልኩ አሳይቶ መሸኘት ወይም ማባረር ማፈናቀል ነው ወይ እየተከናወነ የሚለውን ለማየት እንሞክራለን። ከተሞች ሲስፋፉ የቱ ላይ ነው የሚስፋፉት? የከተማው መካከል ላይ ያለውን መሬት በአግባቡ ተጠቅመው ነው ወደ ዳር እየሰፉ ያሉት ነውስ የአርሶ አደር መሬት ነው ጥያቄ የለውም እና በፈለገ መንገድ ነው እየለሙ ያሉት የሚለውን አለፍ አለፍ ብለን አንዳንድ ከተሞችን እንደዚህ ከፍ ከፍ ያሉ ከተሞችን በማየት እናያለን። እዚህ በቅድሚያ የምናገኛት የደጀን ከተማ ነች። ደጀን በማደግ ላይ ያለች እና ኢንዱስትሪዎች እየተስፋፉባት ያለች ከተማ ነች። ይሄ እንደምናየው ኢንዱስትሪ ነው። በዚህ አካባቢ እዚህ ጋርም እንደምናየው ኢንዱስትሪ ነው። እንግዲህ እዚያው ኢንዱስትሪው አጥር ስር በርካታ አርሶ አደሮች በእርሻ ልማት ይተዳደራሉ። ያው የኑሯቸውን ህይወታቸውን ይገፋሉ። ይሄ እንግዲህ በከተማ ውስጥ ያሉ ወይም መንግስት ሰራተኞች ወይም በደሞዝ የሚተዳደሩ ሰዎች ተደራጅተዋል ተብሎ የተሰጣቸው መሬትና የተሰራ ቤት ነው። እንግዲህ አዲስ ምሪት የሚባለው እነዚህ ባዶ ቦታዎች ላይ የታሰቡ ምሪቶች ናቸው። እነዚህ አርሶ አደሩን ከዚህ ከተፈናቀሉት አርሶ አደሮች ውጭ ሌሎች ደግሞ ቀሪዎቹ ነው የሚፈናቀሉት ማለት ነው። ይሄ እንደምታዩት ሰፋፊ ቦታ የአርሶ አደር መሬት ተቀምቶ ነው ከተማው ከተማ የሆነው። እንግዲህ ሌሎች ከተሞችም እዚህ ወጀል የሚባል ከተማ አለ። ይሄ ወጀል ይሄኛው የጥንታዊው ከተማ ነው። ይሄ የሚታየው ጥንታዊ ከተማ ነው። መሀሉ ላይ በጣም በርካታ ባዶ መሬት አለ። ይሄ እንደሚታየው በጣም በርካታ ባዶ መሬት ነው። ይሄ እንደሚታየው ነው የከተማው አካል ነው። ባዶ መሬት ነው። ይህንን መሬት ማልማት ሲገባ እዚህ ጋር እንደምታዩት የአርሶ አደር መሬት የተሸነሸነ ተሰጥቷል። እዚህ ጋርም እንደዚያው እንደምታዩት ነው። የአርሶ አደር መሬት አርሰው ልጆቻቸውን የሚያሳድጉ ገበሬዎች እየተፈናቀሉ ነው። እንግዲህ ከተማ እየተስፋፋ እየተሰራ ያለ። እዚህ ጋር የምናያት ሉማሜ የምትባል ከተማ ነች። ሉማሜ ከተማ እንግዲህ ያው እንደሚታየው ነው። እዚህ እንደምታዩት እርሻ መሬት መካከል ላይ ነው ምሪት የተመራ። የመንግስት ሰራተኛው የእርሻ መሬቱን ነው ቀምተው ለመንግስት ሰራተኛ የሰጡት። በዚህኛውም በኩል እንደዚሁ እንደምታየው ነው። የእርሻ መሬቶቹ እንደምታዩት መሀል ላይ የእርሻ መሬቶች አሉ። እንግዲህ ተራ እስኪደርሳቸው ማለት ነው። እንደዚህ እንደምታዩት ነው። የእርሻ መሬቶች ናቸው እነዚህ የእርሻ መሬቶችን ነው እንደዚህ ሸንሽነው የተሰጠ ለከተማ ልማት የተዋለ። መሀል ከተማው መካከል ግን እንደምታዩት ሰፋፊ ባዶ ቦታዎች አሉ። መሬቱን በአግባቡ መጠቀም መቻል የነበረበት የከተማ አስተዳደሩ ነው። ይህንን የከተማ አስተዳደር መሬቱን እንዴት ልጠቀመዋለሁ የሚለውን እቅዱን የማውጣት የእሱ ድርሻ ነው። ግን ይህንን ከማውጣት ይልቅ የወሰደው አማራጭ ያው የአርሶ አደሩን መሬት መቀማት ነው። ይሄ እንግዲህ ደብረ ማርቆስ ከተማ ይባላል። ደብረ ማርቆስ ከተማ እንግዲህ የምስራቅ ጎጃም ዞን ዋና ከተማ ነው። በደንብ ከተማው በደንብ ለምቷል፣ በደንብ ሰፍቷል። ትልቅ ከተማ ሆኗል ከሚባሉት ከተማዎች ውስጥ አንዱ ነው። ይሄ መንደር እንግዲህ አንዳንድ ወረዳዎችንም ያሉ ናቸው መንደሮቹ። እንደዚህ እንደምታዩት እነዚህ መንደሮች አንዳንድ ወረዳዎች ያክላሉ። ከተማውን ለማስፋት ሲባል እንደምታዩት ነው። እንግዲህ ይሄ ነባር ከተማ ነው። ይሄ ነው ነባር ከተማው። እንደምታዩት መሬቱ ክፍት ነው፣ ባዶ ነው። ውስጥ ለውስጥ ያለው ባዶ ነው፣ ክፍት ነው። ግን አርሶ አደር ነው መፈናቀል ያለበት፣ አርሶ አደር ነው መውጣት ያለበት። አፈር ገፍቶ የሚያድር አርሶ አደር ነው መፈናቀል ያለበት። እና እንደምታዩ እንደነዚህ አይነት መንደሮች እየተሰሩ ያሉ እንደዚህ አይነት የከተማው መሀል የከተማው እምብርት ባዶ መሬት ነው። ባዶ መሬት ሆኖ ከተማውን መሬት መጠቀም አይችሉም። ግን አርሶ አደሩ ማፈናቀል በደንብ ይችላሉ። እንደምታዩት ነው። ይሄ ሁሉ ሀገር፣ ይሄ ሁሉ መሬት አርሶ አደሩ ተፈናቅሎ የአርሶ አደሩ መሬት ለከተማ ነዋሪ፣ ለነጋዴ፣ ለደላላ፣ በተለይ ደላላ እዚህ ላይ ከፍተኛ ሚና አለው። ከፍተኛውን ድርሻ የሚወጣው ደላላ ነው። እንደዚህ እንደምታዩት ነው እንግዲህ በጣም ሩቅ ሄዶ የደብረ ማርቆስ ከተማ ሩቅ ወጣ ብሎ የዳር ላይ ያሉት ብቻ አይደለም። ደብረ ማርቆስ አካባቢ ለምን ተወለድኩ የሚያስብል መልኩ በርካታ አርሶ አደሮች መሬታቸውን ለባለ ሀብት እና ለነጋዴ፣ ለመንግስት ሰራተኛ፣ ለተቀጣሪ አሳልፈው ሰጥተዋል። ይሄ የቢቸና ከተማ ነው። ቢቸና ከተማ እንግዲህ እንደ ሌሎች እንደ አማራ ክልል ከተሞች ከተማው ሲለማ ገበሬ እየተፈናቀለ ስለሆነ እንደምታዩት ነው። ይሄ ታላላቅ መንደር ነው። በጣም የሚገርም ሁኔታ ታላላቅ መንደር ነው። እንግዲህ አሁን እዚህ የከተማው የነባር ከተማው መሬት ባዶ ነው። ይሄ ስታዲየም፣ ይሄኛው ብዙ ብዙ ቦታዎች ባዶ ናቸው። እንግዲህ የነባር ከተማው ይሄ እንደምታዩት ባዶ ነው። እንደምታዩት ነው። ይሄ ከተማው ባዶ ነው። ይሄ ባዶ ነው እንደምታዩት። እዚህ ጋር ግን የአርሶ አደር መሬትና እንትን የተባለ የተሰጠ እየተሸነሸነ እየተሰጠ እንደምታዩት ነው። እንግዲህ የአርሶ አደር መሬት በዚህ መልኩ እየተሸነሸነ ስርዓቱን ለሚያገለግሉ ለመንግስት ሰራተኞች፣ ለፖሊሶች፣ ለሲቪል ሰርቪስ ሰራተኞች ይሄው እንደምታዩት ከፍተኛ መሬት ነው የተሰጠ። በጣም በሚገርም ሁኔታ እንግዲህ አማራ ክልል ላይ የሚነሱት የገበሬው ቅሬታ መነሻዎቹ ምንድን ናቸው የሚለውን እያየን ነው። እዚህ ደብረ ወርቅ የሚባል ከተማ ነው። እንግዲህ ይሄ ደብረ ወርቅ ከተማ ጥንታዊ ከተማ ነች። እንግዲህ ጥንታዊነቷን እስኪ መሀል ላይ እነዚህ ደብረ ወርቅ ማርያም ቤተ ክርስቲያን እና ዙሪያዋን ባዶ የሆነ መሬት እንደዚህ እንደምታዩት ቤቶች ያልሰፈሩበት እንደምታዩት እዚህም ዋናው ከተማ ይሄ ነው። ይህንን የሚመስል ባዶ መሬት ያለባት ከተማ ነች። የመሬት እጥረት አይደለም የገጠማት፣ የአስተሳሰብ መቀንጨር ነው ዋናው። ይሄ የአርሶ አደር መሬት ነው። እንግዲህ በዚህ መልኩ ተቀምጦ ለመንግስት ሰራተኛ፣ ለሲቪል ሰርቪስ ሰራተኛው የተሰጠ። በእርግጥ ሲቪል ሰርቪሱ ቤት የማግኘት መብት ይኖረዋል። ትልቁ ችግር ምንድን ነው? ራሱ ያደራጃል፣ ራሱ ለራሱ ይወስዳል። ሲወስድ ደግሞ ያሳደገውን ያኖረውን አርሶ አደር ገፍቶ ወይም አንገቱ ላይ ቆሞ ምን አገባኝ እኔ ካገኘው በሚል መልኩ እንደምታዩት የደብረ ወርቅ almost እና እናርጅ እናውጋ ወረዳ ዙሪያዋን ትወስዳለች። ከዚህ ቀጥለን የምናገኘው ከተማ ግንደወይን ይባላል። ግንደወይን ከተማ እንደ ሌሎች የአማራ ክልል ከተሞች የምትለማው በአርሶ አደሩ መስዋዕትነት ነው። አርሶ አደሩ መስዋዕት ይሆናል። ከተሞች ያድጋሉ፣ ጥቂቶች ይበለጽጋሉ። ብዙሃኑ እንግዲህ ሀገርን ካሳይ ካደረገ በጦርነቱ፣ በልማት ስራው እና በሌሎች ልማታዊ አስተዋጽኦ ትልቁ ሚና የሚወጣው የአርሶ አደሩ ክፍል እንደምታዩት የኩንዳይን ትንሽ ፎቶ ከሳተላይቱ ምስሉ በስነ ስርዓት አልመጣልኝም። እስኪ ስመለስ ለማየት እንሞክራለን። እዚህ መርጦ ለማርያም የምትባል ከተማ ነች። መርጦ ለማርያም በተመሳሳይ መልኩ እንደዚህ ነው እየሆነ ያለው። መለስ ብለን የምናያቸው ነገሮች ሊኖሩ ይችላሉ። አሁን መንግስት እያነሳ ያለው በተነሳበት ቅሬታ እየሰጠ ያለው ምላሽ ምንድን ነው? ለአርሶ አደሮቹ የሚገባቸውን ካሳ ከፍያቸዋለሁ ነው። እርግጥ ነው እንግዲህ አርሶ አደሮቹ ካሳ አግኝተዋል። እኔም በተለያየ ምንጮች ማግኘት ችያለሁ መረጃውን። ግን ምንድን ነው እየሆነ ያለው? እንደዚህ ይህንን ያህል የመሰለ መሬት አንድ ቤት ለመስራት በአማራ ክልል ደረጃ 250 ካሬ ሜትር ይሰጣል። 250 ካሬ ሜትር ቦታ ወይም 1 ሄክታር አንድ አራተኛውን የተደራጀው ማህበረሰብ ለአርሶ አደሩ ከ50 ሺህ እስከ 70 ሺህ ብር ድረስ እንዲደርሰው ይደረጋል። በ1 ሄክታር 200 ሺህ ብር አካባቢ ማለት ነው። ከ200 እስከ 300 ሺህ ብር ድረስ ይደርሰዋል። ነገር ግን መንግስት ሰራተኛው ወይም ተደራጅቶ መሬት የደረሰው ሰው መጠነኛ ቤት ወይም ትንሽዬ ቤት ይሰራና እስከ 1 ሚሊየን ወይም ከ1 ሚሊየን ብር በላይ ይሸጣል። ይህም የአርሶ አደሩን መሬት ተጠቅሞ በርካታ ሀብት ያካብታል ማለት ነው። ሀብቱን ካገኘ በኋላ አካባቢውን ጥሎ ይሄዳል። ወይም በተለያዩ ወረዳዎች እንደዚህ አይነት ስራዎችን ከሰራ በኋላ አካባቢውን ለቆ ይሄዳል። ያው ተቀጣሪ ነው፣ ካቢኔ ነው ወይም ሹመኛ ነው። እንግዲህ ሹመኛ ሌላ ቦታ ደግሞ ይሾማል፣ ሌላ መሬት ደግሞ ይደራጃል፣ ሌላ ሀብት ያፈራል። በዚህ መካከል ከፍተኛ ሀብት ያካብትና ኖሮ ያልጠቀመው፣ አስተዳድሮ ያልጠቀመው በገንዘቡ ተጠቅሞበት አርሶ አደሩን መሬት አልባ አድርጎት ሀብት አካብቶበት ይሄዳል። እንግዲህ በአብዛኛው የአማራ ክልል ከተሞች እየለሙ ያሉት በዚህ ሁኔታ ነው። ልጆች እየተበተኑ ነው፣ እየተፈናቀሉ ነው። ሲፈናቀሉ የኛ አይደላችሁም ውጡልን የሚል በየአካባቢው ይባረራሉ። ከራሳቸው ወረዳ ከተወለዱበት ካደጉበት በግፍ መሬታቸውን ተቀምተው ይወጣሉ። ወጥተውም ሀገር የላቸውም፣ ይገደላሉ። እንደምናውቀው ነው እንግዲህ በየአካባቢው አንተ መጤ ነህ፣ አንተ እዚህ ምን ታደርጋለህ፣ ውጣ እየተባለ ይወጣል። ሀገሩ ላይ ያልተጠቀመ ወጥቶ ሌላ ስቃይ ነው። እና የክልሉ መንግስት እያደረገ ያለው በራሱ ሕዝብ ላይ እየፈጸመው ያለው ግፍ ይህንን ይመስላል።